ምድረ ጉቶ እየመጣች እኔም በሽታ ላይ ከጣለችና ከስራዬ ከሁል ነገሬ ካመሰቃቀለችኝ በኋላ በንጋታው prank ነው እያለች ትመጣለች። እዚህ ፍቅሯን አጣጥማ ከጨረሰች በኋላ ማለት ነው። በአካል ስታገኘው በቃ ፍቅሯ በሙሉ ይወጣላታል መሰለኝ። የባለፈውን prank ብላ መጣች፣ የትላንትናዋም እንደዛ። እኔ ታምሜ እንደዚህ ብዙ ችግር ላይ ከወደኩኝ በኋላ prank ነው ብትሉ ምን ነው ብትሉ ምን ያደርግልኛል? ሌላኛው በውስጥ ለምን አጨርሽም፣ በውስጥ ለምን አታናግሪም ምትሉኝ፣ እኔ በውስጥ ቢያዋራኝ በውስጥ እልባት ቢሰጠኝ ምን እናንተን አስለመነኝ? ምን ሚዲያ ላይ አስጮኸኝ? ምን አደከመኝ? ምን አደከመኝ? አያናግረኝም በውስጥ። Normally ፍቅረኛ አለችኝ ብሎ ባለፈው ከመለሰልኝ በኋላ ምንም አይነት ነገር አያወራኝም። ለዛ ነው ሚዲያ ላይ መጥቼ እናንተን የማስቸግራችሁ። ሌላኛው ጓደኛ ለመቼ ነው? ለምሳሌ ማዶት ጉራጌዋ ኢትዮጵያን ያለሽው ብዙ ነገርን አብረን ያሳለፍን ጓደኛዬ ነሽ። አንድ ሀገር ባንሆንም በሀሳብ በብዙ ነገሮች take care ስንደራረግ የነበርን ማለት ነው። ዛሬ ሄደሽ ለእኔ ማናገር ለምን አቃተሽ? እኔ ከሞትኩ በኋላ ነው የምትረዱኝ? የዛለታ እያንዳንዳችሁ የኔ ፎቶ ለመቀባበልና ነፍስ ይማር ለማለት ነው የምትሯሯጡት? ለምንድን ነው የምትፈርዱብኝ? አፍቅራችሁ የማታውቁት አልፈርድባችሁም። የፍቅርን ትርጉም ስለማታውቁ ነው። ሌሎቻችሁ ግን እያወቃችሁ የራሳችሁን እያበሰላችሁ እኔ ለዚህ በሽታ የምትዳርጉኝ ለምንድን ነው? አያወራኝም ሙቤ በውስጥ በኩል። ሌላኛው አብርሽ ስምን አልጠራም እንጂ ተናግሮልሻል እና ያገናኘው ኤፍሬም ነው እንጂ አብርሽ አይደለም። እሱን ለምን ተናገርሽው? ለምን አባሽ ነው የምትዩ? ከሱ ረጂ፣ እሱን ለቀቅ አድርጊ። ለሱ ያዘናችሁትን ያህል እኔ famous ስላልሆንኩ ነው፣ እኔ የእሱን ያህል ታዋቂ ስላልሆንኩ ነው። አብርሽን መውደድ እስከቻላችሁና ለሱ ማገዝ እስከቻላችሁ ድረስ ለእኔ መጎዳት መድረስ ለምን አቃታችሁ? ለምን ታዳላላችሁ? ማዶት ጉራጌዋና ኢትዮጵያ ያላችሁ መላው ጓደኞቼ please አደራ አናግሩልኝ። በቃ እኔ ራሴን ከማጥፋቴ በፊት በቃ አልቻልኩኝም። እኔ ምረጉቶ ደግሞ እየመጣች እዚህ ጨጓራዬን ትልጠኛለች። የልቧን ካደረሰች በኋላ prank ነው ምናምን። አብርሽ ግን ቪዲዮን ጨርሼ ሳለ ያን ሁላ በመናገሬ ሁል ነገር ሰላም፣ ጤና፣ ፍቅር፣ ደስታ በያላችሁበት ዓለም ዳርቻ ከእናንተ ጋር ይሁን። ውድ አድማጭ ተመልካቾቼ እንዴት ናችሁ? አልሐምዱሊላህ እኔ ደህና ነኝ። ትላንትና ያን ቪዲዮ ከለቀኩ በኋላ ብዙዎቻችሁ እየደወላችሁልኝ ነበረ። እኔ ከሰዓት ጀምሮ ሆስፒታል ላይ የነበርኩት ያን ቪዲዮ ማታ ስለቅ ራሱ ትንሽ መድኃኒት ተሰጥቶኝ ራሴ ፋታ ከሰጠውኝ በኋላ ነው እና አንዳንዴ በራሳችን ላይ ያልደረሱትን ነገሮች ለመረዳት በጣም ይከብደናል። አፍቅራችሁ የማታውቁትን አልፈርድባችሁም። በመጀመሪያ የቪዲዮ like አድርጉ፣ share አድርጉ። እንዲሁም ኢትዮጵያ ያላችሁትን ጓደኞቼን ዛሬ አንድ መልእክት ለእናንተ ማስተላለፍ እፈልጋለሁ። ያ ምንድን ኢትዮጵያ ላላችሁ ዩቱበሮች ማለት የምፈልገው አንድ መልእክት አለ። በኋላ እኔ ራሴ ላይ እርምጃ ከወሰድኩኝ በኋላ እንዳትጸጸቱ፣ እንዳታዝኑ ምርጫ ነው እየሰጠኋቸው ያለሁት። ሙቤን በውስጥ በኩል ለምን አታናግሪውም? ለምን በውስጥ በኩል አጨርሽም ለምትሉኝ አያዋራኝም። Normally ፍቅረኛ አለች እንዲህ እንዲህ ብሎ ባለፈው ከወጣ በኋላ አሁን ሚዲያ ላይ እናቴ በልብ ያለች ምናምን ምናምን ይበል እንጂ ለእኔ ግን ፍቅረኛ እንዳለችው ነው የነገረኝ። ከዛ በኋላ ለምንድን ነው በፊት ያልነገርከኝ ምናምን ስለው እንዳትጎጂ ነው አለ። ዛሬም ከመጎዳትና እኔ ራሴ ሁሉ ነገር ከማመሰቃቀል ወደኋላ ያለ ነገር የለም። ለእኔ እውነተኛ የምታስብልኝ እውነተኛ እናቱን የሚወድ ለሴት ያስባል፣ ለሴት ጥሩ አመለካከት አለውና please ሙቤ በቃ የኔ መሆን ባትችልም አናግረኝ ብዬ ከዚህ በፊት የላኩለትን ድምፅ ላሰማችሁ። በመጀመሪያ ደረጃ ይሄ ድምፅ ልኬላታለሁ። በነገራችን ላይ ወላይ ነው የምላችሁ፣ ድምፁ ከዚህ በፊት የላኩለት ነው።
ሰላም አለይኩም፣ እንዴት ነህ? አለሁ አልሐምዱሊላህ። ቆይ ለምንድን ነው አንተ በድምጽ ማታውራኝ ማለት ነው? ለሰላምታ እንደዚህ ትኩራራለህ እንዴ? ቆይ ለምንድን ነው ማታወራኝ? Text በላኩልህ በስንት ቀን ትመልሳለህ? ባለፈው ተነጋገርን እንደዛ። Shame በጣም ያሳዝናል የምር። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ነህ ሙቤ? ደህና ነህ? አልሐምዱሊላህ ደህና ነኝ። ቆይ ለምንድን ነው ማታዋራኝ አንተ? እኔ ማበድ አለብኝ? ጨርቄን ማቄን ጥዬ መሄድ አለብኝ ወይ? ለምንድን ነው ግን ማታዋራኝ? ባሉ ስንቴ እነግርሃለሁ እሺ ትላለህ፣ ግን ምንም ምላሽ የምትሰጠኝ ነገር የለም። ለምንድን ነው የማታዋራኝ? ወይስ ማፍቀር በእኔ ነው የተጀመረው? ለምንድን ነው ይሄን ሁላ የምትኮራብኝ የምትጀነንብኝ? ምንድን ነው እኔ ለአንተ የማልገባበት ከአንተ የማንስበት ማንነት አለኝ እንዴ? ቆይ መፈቀር ይሄን ያህል ያስጀንናል? ይሄን ያህል ያኮራል? እባክህን አናግረኝ፣ እኔ ራሴ ሌላ እርምጃ ሳልወስድ።
ቢያንስ በቃ ቀርቦ እንዲያዋራኝ የሆነ በራሴ እንኳን ፍቅሩ እንዲወጣልኝ እድል ሰጥቼዋለሁ። ግን ምንም አያወራኝም። እሺ ነው የምለው፣ ግን ምንም ነገር አያዋራኝም እንጂ እኔ ሚዲያ ላይ ምን አስጨኝ? በዙሪያ እኮ ቤተሰብ አለ፣ ጓደኛ አለ፣ አብሮ አደጎች አለ፣ ብዙ ሰዎች አለ። ራሴን ይሄን ሁላ ቪዲዮ በምሰራ ጊዜ ብዙ መስዋዕትነትን እየከፈልኩኝ በብዙ ሰዎች ዘንድ በመጥፎ አመለካከት እየታየው መሆኑን ይሄንን ግንዛቤ ውስጥ እንድታስገቡልኝ እፈልጋለሁ። ዛሬ ግን እኔ አሞኛል፣ ሕክምና ላይ ነው ያለሁትኝ። በቃ ማለት አንደኛ ነገር በጣም ብስጭት ውስጥ ነው የገባሁትኝ። ምክንያቱም ሌላዋን ሴት በዛ ልክ ከትላንት ወዲያ እንደዛ ራርቶላት አስብበታለሁ መመስል ነበር። እኔ ማናገርና እኔ ማዋራት ለእኔ ማሰብ ለምን እንደተሳነው ይሄ ነገር ትንሽ እልህ ውስጥ ከቶኛል። ሌላኛው ነገር ግን ኢትዮጵያ ላይ ያላችሁ ዩቱበሮች እና ፋሲካ እና ናሲር፣ ማዶት ጉራጌዋ please አናግሮልኝ። በቃ ቢያንስ እናንተ በአካል ሄዳችሁ ብታወሩ የተሻለ ነው ብዬ አምናለሁ። ምክንያቱም የከትላንት ወዲያዋ ልጅ አሁን እንደዛ እና አብርሽም እና ኤፍሬምም እንደዛ እሷ በተግባር በአካል ቀርባ ስለነገረቻቸው ነው አይደለም። Prank ራሱ ትላንት prank ነው ብሎ ቢቀርቡ ልረዳትና የሆነ ያህል ቦታ ልሰጣት እነዛም treat ሊያርጓት የቻሉት በአካል እዛ ስላለው፣ እናንተ ደግሞ ስደት ሰርታችሁ ታውቃላችሁ። እኔ እንደፈለኩኝ በአሁን ጊዜ ተነስቼ መሄድ አልችልም። ሁሉ ነገርን እናንተ የስደትንም ህይወት ስለምታውቁ ትረዱኛላችሁ ብዬ አምናለሁኝና please ማዶት ጉራጌዋና ፋሲካ አደራ ማለት እፈልጋለሁ። ሌሎቻችሁ የምትችሉት ይመቸኛል፣ እኔ ሄጄ ማናገር እችላለሁ፣ ሙቤን ቁጥሩ ስጭኝ የምትሉኝና በዚህ ልትተባበሩኝ ፈቃደኛ የሆናችሁት በሙሉ እንድታናግሩኝ እፈልጋለሁ። ሙቤ ግን በቻልከው መጠን please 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 የኔ መሆን ባትችልም አናግረኝ። ሌላኛው ፍቅረኛ አለች ምናምን ላልከው ምን ችግር አለ? በእስልምና እስከ አራት ማግባት ይፈቀዳል አይደለም ጓደኞቼ? ስለዚህ እኔ የፈለግከውን ካገባህ በኋላ ለምን አይሆንም? ልጠብቅ ዝግጁ ነኝ። እኔ ገና ነኝ ወይ ይሄ ነገር ያልፈኛል ወይ እንደዚህ ብዬ ማጣድፍህበት ምንም ነገር የለም። በእድሜም ቢባል ገና ነኝ፣ እደርሳለሁኝ። ስለዚህ ለምን ሶስት አራቷን አታገባም? የመጨረሻኛ ራሱ መሆን እፈልጋለሁኝ። ግን በቃ እኔ ከዚህ በላይ ራሴን መጉዳት አልፈልግም። ይሄማ ፍቅር ሳይሆን ልክፍት ነው። እህቴ ተረጋጊ፣ እንዲሁኝ እንዲህ የምትሉኝ አፍቅራችሁ ማታውቁ ናችሁ እህቶቼ። ተረዱኝ፣ በቃ please ተረዱኝ። እና እኔ ከዚህ በላይ ራሴን መጉዳት አልፈልግም። ኢትዮጵያ ያላችሁ አናግሩልኝ። አብርሽ ግን ከትላንት ወዲያ በሰራሁት ቪዲዮ ላይ በጣም ይቅርታ sorry ማለት እፈልጋለሁ። ያውላ ያው የፍቅር ነገር አንተ ታውቃለህ። በሩታ የተነሳ ብዙ ብዙ መስዋዕትነትን ከፍለሃል፣ ብዙ ነገር ደርሶብሃል እና አንተ እንኳን እንደማትቀየመኝ እንደምትረዳኝ የፍቅር ነገር እንደሆነ ይገባሃል ብዬ አምናለሁ እና በንግግሬ ውስጥ አስቀይሜ ከሆነ በጣም ይቅርታ። ኤፍሬም ግን ታሳፍራለህ፣ ወላሂ ታሳፍራለህ። ለምን እንደዚህ ታደርጋለህ? እውነት የእኔ ቪዲዮ ለነ ሙብዬና ለአብርሽ ደርሶ ለአንተ ሳይደርስ ቀርቶ ነው? ሳታይ ቀርታ ነው? ቢያንስ ሰዎች ሳይሸሩት ሁሉ አልቀሩም። እርግጠኛ ነኝ ያው ሁላ ለእኔ ሲረባረቡ የነበሩት እና ይሄን ቪዲዮ ለኤፍሬም አድርሶልኝ። አሁንም ቢሆን ሌሎች ሌላው ግን ሴቶች ብዙ ጊዜ ምንቀኞች ናቸው። ሀይሚ እንደዛ ወደ ሌላዋ ሴት ሀሳቡ እንዲሄድ ቀልቡ እንዲቀርብ ትልቅ ሚናን እየሰራሽ ያለሽው አንቺ ነሽ፣ ከትላንትና ወደ ቪዲዮ ላይ ማለት ነው። ልጅ ሴቶች በእህታችሁ አይን እንኳ ማየትና ለእኔ ማሰብ ባትችሉ እንደ አንድ ሰው ልጅ ሰብአዊነት ይሰማችሁ፣ አስቡልኝ። ያለሁት የሰው ሀገር ነው፣ ያለሁት ስደት ላይ ነው እና ጨጓራዬን አትላጡኝ። ወተት በሌለበት ሀገር፣ ራሴን ማሳከም በማልችልበት ሀገር ታመን እንኳን መተኛትም አንችል ነው ታመን እንኳን መተኛት አንችልም። ያለሁት ስደት ላይ ነውና ይሄንን መናገር እፈልጋለሁ። በንግግሬ ላይ ግን አብርሽ ካስቀየምኩ ይቅርታ። ሌላው ግን በ comment ላይ ለምን በውስጥ አጨርሽም እህቴ ፍቅር ከባድ ነው ወዘታ እየተሳደባችሁኝም ላላችሁ አላህ ልቦና ይስጣችሁ። ሌላ ምንም ማለትና እኔ መጥፎ ንግግርን ለእናንተ ልመልስ አልችልም። ምክንያቱም ይሄ በእርግጥ ይገባኛል የኢትዮጵያ ባህላችን አይደለም የተለመደም አይደለምና ከዛ አንጻር እንደ እህታችሁ አይታችሁኝ እንደሆነ ይገባኛል። ሌላው ግን እስኪ በፍቅር አይን አይታችሁ ተረዱኝ ማለት እፈልጋለሁ። ሙቤ ግን እባክህን እባክህን ተረዳኝ። ኢትዮጵያ ያላችሁት እነ ማዶትና ፋሲካ፣ ሌሎቻችሁ የምትችሉት በሙሉ እዚህም ያላችሁ like share በማድረግ ለእኔ ድምፅ ሁኑኝ። በቃ ቢያንስ እኔን ቀርቦ ማናገር እንዲችል ሁላችሁም ድምፅ ሁኑኝ አደራ፣ በፍቅር ይሁንባችሁ ማለት እፈልጋለሁ። ውድ አድማጭ ተመልካቾች የቪዲዮ like አድርጉ። Like ኣችሁ ዋጋ አለው። ቪዲዮ ተደራሽነት እንዲኖረው ለነዛ ሁሉ እንዲደርስልኝ ያደርጋልና ለዛችን ልጅ ራርቶ ያን ሁላ ስለምን የነበረው አብርሽም ለእኔም ከመለመንና ከማዘን ወደኋላ አይልም። በደንብ ቪዲዮ ከሰማኝ እና አብርሽዬ እባክህን በሩታ ይሁንብህ፣ ጓደኛህን ሙብዬን አናግርልኝ። ቢያንስ ቀርቦ በቃ እንዲያዋራኝ አድርግ። እኔ መስራት አልቻልኩም። ሰርቼ ልለወጥና ወደ ሀገሬ ልመለስ እንጂ ልናወጥ አይደለም የመጣሁት። በቃ ከሁሉ ነገር መንገዴን እየሳትኩ ነው ያለሁት። እባክህን አብርሽዬ ለአንተም አደራ ማለት ፈልጋለሁ። ይሄ ቪዲዮ እባካችሁን አደራ ይሁንባችሁ፣ በፍቅር ይሁንባችሁ። ለአብርሽ ለኤፊ እንዲሁም በሙብዬ ዙሪያ ላሉት በሙሉ እንድታደርሱልኝ ስል በትህትና ጠይቃችኋለሁ። በማወቅም ባለማወቅም ላስቀየምኳችሁ ደግሞ ከልብ ይቅርታ ማለት እፈልጋለሁ። ውድ እህቶቼ ተከታታዮቼ፣ እናንተን መቼም ቢሆን ማስቀየም አልፈልግም። በችግሬም ጊዜ በደስታዬም ጊዜ በየትኛውም ጊዜ ከኔ ጎን ያላችሁ እናንተ ናችሁና ይሄም ማለት እፈልጋለሁ። በቃ ውድ ተመልካቾቼ ሰላማችሁ ይብዛልኝ። Like፣ share፣ subscribe በማድረግ ለሙብዬም share በማድረግ አድርሱልኝ።